Good morning። ዛሬ ማክሰኞ ነው። በጣም አርፍደናል። ስለዚህ እየሮጥኩኝ ነው። ሜምፊ ደግሞ ደስ እያለው አይደለም፣ ማለት ትንሽ ይነጫነጫል። Stress በዛ ላይ በኋላ ትምህርት ቤት እየወሰድኳቸው ነው። ከዛ በኋላ physio ጋር ሄዳለሁ እና ሁሌ ፎጣ አምጪ ትለኛለች። ፎጣውን completely ረስቻለሁ እኔ። ሜምፊ ምንድን ነው የምታለቅሰው? ቤት መጥቻለሁ እና አሁን አቤት ፀጉሬ ምን መስላል? Okay, never mind. Oh, by the way, ጥፍሬ ነገር ትላንት የቀባሁት ለዚህ ነው normal ጥፍር ቀለም የማልወደው ሲሰባበር። በዛ ላይ የኔ ጥፍር ምንም አይረባም። ወረቀት ነው ይላል ማነው እናቴ ሁሌ ወረቀት ነው ጥፍርሽ ትለኛለች። Anyway ግን ስለ አመጋገቤ ከዚህ በፊት ብያችሁ ነበር። ሰውነቴን ማነው ኪሎዬን ለመቀነስ ፈልጋለሁ። ስለዚህ አመጋገቤን ለውጣለሁ ብዬ ነበር፣ ግን ዲስፕሊን የለኝም። እኔ ምንም በሱ ነገር ምንም አልረባም። ይሄን አደርጋለሁ ካልኩኝ especially በምግብ፣ በስራ okay፣ ግን በምግብ እኔ I don't know አመጋገቤ መለወጥ በጣም ይከብደኛል። ግን ይሄ ካስታወሳችሁ አንድ ምስጢር አለኝ እና በኋላ ነግራቸዋለሁ ብዬ ነበር የዛሬው ያለፈው ወር ማለት something like that። ግን እስካሁን ለመንገር አልፈልግም። ግን ለሱ ምስጢር ብዬ የግዴ አሁን አመጋገቤን መለወጥ አለብኝ። ዶክተር at least 10 ኪሎ መቀነስ አለብሽ አለችኝ። ስለዚህ እሱን እያረኩኝ ነው እና ከትላንት ጀምሬ ለእኔ የሚቀለኝ አመጋገቤን መለወጥ እንደለመድኩ የ body build ጊዜ ብዙ ስጋ መብላት ነው እና ይህን ሰራው ለራሴ። አሁን ይሄ ዶሮ ነው። ይሄ ስለ ምስጢሩ ምስጢር አይደለም፣ just አንድ ነገር ገና ለመንገር አልፈለግኩም። ገና የሚሆን ነገር መሆኑን አላወቅኩም። ስለዚህ ገና ለዚህ ነው የምጠብቀው። ግን I think ለማየት የምትፈልጉ ነገር ይመስለኛል። ትንሽ ለየት የሚል ነገር ስለሆነ ግን anyway almost ደርሰዋል። ከዛ ቀስ ብዬ እናገራለሁ እና እንዴት አድርጌ እንደምቀጥልም አሳያቸዋለሁ። Of course ለምን ቀረበ ደግሞ? I don't get it. Waarom is het zo dichtbij nu, hè? Nou, anyway, መቼ ነበር? ያለፈው weekend ቅዳሜ ወይንም እሁድ አዲስ መስሪያ ቤት ፈልጋለሁ ብያችሁ ነበር እና ማክሰኞ ቀጠሮ አለኝ ብዬም ተናግሬ ነበር። ስለዚህ ዛሬ ማክሰኞ ነው፣ ወደዛ እየሄድን ነው ቦታውን ለማየት እና በጣም ጓጉቻለሁ ውስጡን ለማየት። So እና አርፍጃለሁ። እሱ ቅድም ሁሉ ቦታ እየረፈድሽ ነው የምትደርሺ ምናምን ይለኛል። እውነት አይደለም። አንዳንዴም በጊዜ ወጥቼ ደርሳለሁ። ግን anyway እየሄድን ነው።
Ja, dat lukt wel.
Okay, ቦታው እንዳሰብኩት አይደለም። ማለት ቆንጆ ነው፣ ግን ትንሽ ይመስላል። እኔ just I don't know እንዳሰብኩት አይደለም። ረምኮ ወዶታል። እኔ ግን 100% ገና አላወቅኩም። እስቲ አስብበታለሁ። ግን yeah ሳየው እንደዚህ ደስ ይላል። ግን yeah, just I don't know. By the way, አንድ ሰው የጠየቀኝ ኦንላይን ማለት ዩቲዩብ ላይ የኢትዮጵያ ምግብ ለምን አትበሉም? እኔ አልነገርኳቸውም፣ ግን የኢትዮጵያ ምግብ መስራት አልችልም እና ሞክሬያለሁ ድሮም። ግን እውነት ለመናገር ምናልባት እናንተም ታያላችሁ፣ እኔ ይሄ ምግብ መስራት፣ ቤት ማጽዳት ምናምን ነገር አላቅበትም፣ አልችልም፣ አልወድምም። እዚህ ቤት እንግዲህ የሚያጸዳልኝ ሰው አለ። ምግብ የሚሰራም ለመፈለግ ፈልጋለሁ ማለት I don't know እኔ just ስራዬን ነው የምወደው እና ከ family ጋር መሆን እንጂ ቤት መንከባከብ አልችልበትም። እኔም ሳድግ እናቴ ሁሌ ይሄን መልመድ አለብሽ ምናምን ትለኝ ነበር። ግን የኔ talent፣ የኔ ፍላጎት እና የኔ የምወደው ቤት መንከባከብ አይደለም። እኔ just ስራዬን ነው የምወደው እና እሱን ማሳደግ እና ከልጆቼ ጋር መሆን እና yeah እሱ ነው። Teenage years ከዚህ የዛሬ ምን 10 12 ዓመት እሱን ስል ነበር ሁሌ እኔ ሰርቼ በቂ ገንዘብ አግኝቼ ሰው ቀጥሬ ነው እሱን ስራ ማሰራ። እና እናቴ ስትስቅብኝ ነበር ሁሌ፣ ግን እውነትም አረኩኝ እና yeah እንደዚህ ተመቸኝ። ግን የኢትዮጵያ ምግብ ወዳለሁ በጣም፣ እናቴ ትሰራልኛለች። ወይንም ድሮ እንግዲህ ከኮሮና በፊት ሬስቶራንት እንሄድ ነበር። አንድ ቆንጆ ቦታ አውቃለሁ እዚህ አምስተርዳም እና እንደሱ ነው የምበላ እንጂ ራሴ መስራት nee። እንጀራ መስራት እችላለሁ መሰለኝ መጋገሩን፣ ግን ወጡን መስራት አልችልም። እዩ ቴሌፎኔ ምን እንዳስታወሰኝ። ነገ tomorrow all day የእኛ ግማሽ ዓመት ጋብቻ anniversary ነው። ዳህ የምትለው መንፊ ከኔ ጋር ተጣልቶ እዛ እንትኑን ጣለ፣ የስዕሉን ነው or anything። እስቲ ሂድና አንሳ። Ga maar pakken.
Nee.
Hallo.
Kijk eens op. Kijk eens op.
አንተ
Kijk eens op.
ደክሞት እኔ ምንም ልነግረው ላነጋግረው የምችል ነገር የለም።
Op.
እቺ ደግሞ ደንግጣ በሱ ምክንያት ደንግጣ እቺ Nee, die is op. አልቋል። አስሩን ነገር መብላት ይፈልጋል።
Niet op.
Ja, op, አልቋል። Op.
Deze ook niet.
አልቋል። መንፊ ይሄ እየሰጠውክን ነው የምትበላ።
Deze ook Deze ook niet op.
Ja, is op. ሳሚ, kusje. Ga naar bed.
Baby.
Baby.
De baba bad. Ga naar bad.
Ga naar bad, bad, bad.
Ga weg.
Klap eens in je handjes. Blij, blij, blij. Op je roze bolletje, allebei.
Nu maar.
Nu maar, ga maar zitten.
Laat het. Oh.
Kom maar. Zo. Kijk eens, allebei. Klap eens in je handjes. Blij, blij, blij. Op je roze bolletje. Oh, ይባስ ብሎ ደግሞ ልጆቹ መተኛት እምቢ አሉ። ማሊ እያለቀሰች ነው። መንፊ ተኝተዋል።